بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። أركان الإسلام ምን እንደሆነ በአጭሩ አይተን ነበር። ዛሬ የማይላችሁ أركان الإيمان أركان الإيمان የኢማን ማዕዘናቶች የሚለውን ነው። ወደ ማዕዘናቶቹ ሳልገባ በስተፊት ኢማን ማለት ምንድን ነው? ኢማን ብሎ ማለት اعتقاد بالقلب በልብህ የምታምንበት፣ وقول باللسان በምላስህ የምትናገርበት፣ وعمل بالجوارح በዛ ነገርም በተግባር የምታስገኘው የእምነትህ ተግባር በአካላትህ የምታሳየው ነው። ኢማን ብሎ ማለት اعتقاد بالقلب በልብ ማመን፣ በኢማን የሚባለው በልብ ማመን በቀልብ ተቋጥሮ የሚያዝ የሚታመንበት ማለት ነው። ኢማን ብሎ ማለት በምላስ የምትናገርበት እንደዚሁም ደግሞ በተግባርህ አስገኝተህ የምታሳየው ነገር ነው። ተነዚህ ተሶስቱ አንዱ ተጎደለ ኢማኑ አይሟላም ማለት ነው። ينقص يزيد بالطاعة አላህን በመታዘዝ አላህን በመገዛት ይጨምራል ኢማን። አላህን በተገዛው ቁጥር ኢማንህ እየበረታ ይሄዳል፣ እምነትህ እየበረታ ይሄዳል። وينقص بالمعصية ወንጀልን በመስራት ደግሞ ኢማን እየተመናመነ የሚሄድ የሚቀንስና የሚጨምር ነገር ነው ኢማን የሚባለው። ልብ ላይ ያለ እምነት ይጨምራል፣ ይቀንሳል። እንደዚሁም መጀመሪያ በልብህ ታምንበታለህ፣ በምላስህም ትናገራለህ። በልብህ አምነህ በምላስህ ታልተናገርክ ኢማን አይባልም። ለዚህም አቡ ጣሊብ የነብዩ አጎት በልቡ ያምን ነበር የነብዩ ዓለይሂ ሰላቱ ወሰላም እምነት ትክክል እንደሆነ፣ ግን በምላሱ ስላልተናገረ የጀሃነም እንደሆነ ተነግሮናል። ለምንድን ቢባል በምላሱ አልተናገረም። ስለዚህ በልብህ ማመን ብቻ ሳይሆን በምላስህ መናገር አለብህ። እንደዚሁ ደግሞ በምላሱ ብቻ ተናግሮ ደግሞ በቀልቡ ያላመነው ይሄ ደግሞ ሙናፊቅ ይባላል። ሙናፊቆችንም አይተናል። في الدرك الأسفل ናቸው። ተጀሃነም የመጀመሪያ የታችኛው ላይ የሚገቡት ሙናፊቆች ናቸው። በአፋቸው እየተናገሩ በውስጣቸው ያላመኑ ማለት ነው። በተግባርም ያላስገኙ እንደዛው ኢማን አይገኝላቸውም ማለት ነው። እንደዚሁ በጦዓ አላህን በመገዛት ኢማን ይጨምራል። አላህን በመወንጀል ደግሞ ኢማን ይቀንሳል። ታዲያ ተነዛም ውስጥ ዋና ዋናዎቹ ስድስት ናቸው። ኢማን ማለት ይሄ ብቻ ነው ማለት ሳይሆን ዋና ዋናዎቹ ማዕዘናቶቹ ስድስት ናቸው። እነዚህን ግድ ማወቅ ይለናል። እነዚህን ስድስቶቹን በደንብ አድርገን እስከ ማብራሪያቸው የምናምንባቸውና የምናውቃቸው ከሆነ አልሐምዱሊላህ እስልምናችን ይስተካከላል። أركان الإسلام የሚባሉትን አይተናል ባለፈው። لا إله إلا الله محمد رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت من استطاع إليه سبيلا ብለን ዛሬ ደግሞ የምናየው ስድስት ኢማኖችን ነው። ስድስት ኢማኖች ላይ በጣም እንቆያለን። ለምንድን ቢባል እያንዳንዳቸው ማብራሪያ ስለሚያስፈልጋቸው ዛሬ እንደ ጥቅል ስድስቱን ልንገራችሁና እንደዚህም ተቁርአንና ተሐዲስ ያለውን መረጃ ልንገራችሁና በሚቀጥለው እያንዳንዳቸው ላይ ቆመን ማብራሪያቸውን እናያለን ምን ማለት እንደሆነ። አርካኖቹ ስድስት ናቸው። እሳቸውም أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره። أن تؤمن بالله በአላህ سبحانه وتعالى ልታምን ነው። በአላህ سبحانه وتعالى ማመን ማለት ምን ማለት ነው? ዝርዝሩ ላይ ተከታተሉኝ። وملائكته በመላይካዎቹ ልታምን ነው። በመላይካ ማመን ማለት ምንድን ነው? ዝርዝሩ ላይ። وكتبه በመጽሐፎቹ ልታምን ነው። ورسله በመላእክተኞቹም ልታምን ነው። واليوم الآخر በመጨረሻም ቀን ማመን ነው። وتؤمن ልታምን ነው። بالقدر በውሳኔ አላህ سبحانه وتعالى ወስኖት ነው ሁሉን ነገር የሚሆነው ብለህ ማመን። خيره መልካም ስራ የሚሆን መልካም ነገር የሚሆን፣ وشره መጥፎም ነገር ይሁን። أن تؤمن بالله በአላህ ማመን፣ وملائكته በመላኢካዎች ማመን፣ وكتبه በመጽሐፎቹ ማመን፣ ورسله በመላእክተኞች ማመን፣ واليوم الآخر በመጨረሻ ቀን በቂያማ ቀን ማመን፣ وتؤمن ማመንም بالقدر በውሳኔ خيره በጥሩም وشره በመጥፎውም። ለዚህም ማስረጃው والدليل على هذه الأركان እነዚህ ማዕዘናቶች ስድስት ማዕዘናቶች ማስረጃችን ተቁርአን እንዲህ ይላል አላህ سبحانه وتعالى ليس البر መልካም ስራ አይደለም أن تولوا وجوهكم ፊታችሁን ልታዞሩ قبل المشرق والمغرب ወደ ምስራቅና ወደ ምዕራብ ፊታችሁን ማዞሩ ሳይሆን መልካሙ ነገር ولكن البر ነገር ግን መልካሙ ይላል من آمن بالله በአላህ ብቻ ያመነ ነው። واليوم الآخر በቂያማ ቀንም በትንሳኤው ቀንም ያመነ ነው።
والملائكة በመላኢካዎች የሚያመነ ነው። والكتاب በመጽሐፎች የሚያመነ ነው። والنبيين እንደዚሁም በነቢያቶች ያመነ ነው። መልካም ነገር ማለት ይህ ነው ይላል። ቀደር ላለው ደግሞ ማስረጃችን ምን ይላል አላህ ሱብሓነሁ ወተዓላ? إنا كل شيء خلقناه بقدر፣ እኛ ሁሉንም ነገር የፈጠርነው በውሳኔ ነው ይላል አላህ ሱብሓነሁ ወተዓላ። ስለዚህ አሁን ዛሬ أن تؤمن بالله ያለችውን እጀምርላችኋለሁ። أن تؤمن بالله በአላህ ማመን ማለት ምን ማለት ነው? በአላህ ማመን ብሎ ማለት በመጀመሪያ አላህ ሱብሓነሁ ወተዓላ አለ ብሎ ማመን። የመጀመሪያው አላህ ሱብሓነሁ ወተዓላ አለ ብሎ ማመን። አላህ ለመኖሩ ማስረጃችንም በጣም ብዙዎች ናቸው። ከነዛ ውስጥ የተወሰኑትን ልጥቀስላችሁ። አላህ ለመኖሩ ማስረጃችን የመጀመሪያ ሎጂካዊ የሆነ ማስረጃ ማለትም በሐሳብህ በአእምሮህ አስበህ የምትደርስበት መረጃ ማለት ነው። እሱም وأما دلالة العقل على وجود الله تعالى فلأن هذه المخلوقات፣ እነዚህ እኮ ፍጥረታቶቹ ሁሉ፣ ይሄ ልብ ብላችሁ አዳምጤ፣ በጣም ጠቃሚ ነው። እነዚህ ፍጥረታቶች የምናያቸው ሰውም ይሁን ጅንም ማንኛውም ይሄ በዓይናችን የምናየው ነገር ሁሉ ፍጡር ነው። እነዚህ ፍጡራቶች በሙሉ سابقها ያለፉትም ولاحقها የሚመጡትም لا بد لها من خالق أوجدها የፈጠራት አካል እንዳለ ምንም ቅሮት የለውም። አንድ ነገር ፈጣሪ ተመኖር የፈለገ ተአምር ቅሮት የለውም። إذ لا يمكن أن توجد نفسها መቼም ነፍሷን ማስገኘት አትችልም። ولا يمكن أن توجد صدفة በድንገትም ተከስታ ዝም ብላ ታገኘች አይባል። እንዴት ብሎ ይህንን አእምሮ ያለው ሰው አያስብም መቼም። እቺ ዓለም ምድር፣ ሰማይ፣ ሰው፣ እንስሳቱ፣ እንጨቱ፣ ይህ ሁሉ አይት የምናየው በዓይናችን ታስገኛት አካል ምንም ቅሮት የለውም። ምንም አይመችም። ምንድን ተመሆን ነፍሷን ፈጥራ ነው ማንል ነፍሷን እንደማትፈጥር ግልጽ ነው። እንደዚሁ በድንገት ተከስታ ነው እንዳንልም ምንም አይመችም። لا يمكن أن توجد نفسها بنفسها ነፍሷን በነፍሷ መቼም መፍጠር ማስገኘት አትችልም። لأن الشيء لا يخلق نفسه ራሱን መፍጠር አይችልማ። لأنه قبل وجوده معدوم መጀመሪያ እኮ ሳይፈጠር በፊት የለም። የሌለ ነገር ደግሞ የለም፣ ምን ሊሰራ ይችላል? فكيف يكون خالق። ስለዚህ አላህ አለ ማለት ነው። ለምንድን ይሄ ነገር ይሄ ሁሉ የምናየው ነገር የሆነ ያስገኘው አለ። ነፍሱን እንዳላስገኘ ግልጽ ነው። ነፍሱ ሳይገኝ በፊት ስለሌለ የሌለ ነገር ደግሞ ማስገኘት አይችልም። ስለዚህ መጀመሪያ ያስገኘው አካል አለ፣ እሱም አላህ ነው። ولا يمكن أن توجد صدفة በድንገትም ልትገኝ አይቻልም። لأن كل حادث لا بد من محدث አንድ አዲስ የተከሰተ ነገር ከሚያስገኘው ነገር የሚያስገኘው ነገር ተመኖር ምንም ቅሮት የለውም። ይህንንም አላህ ስብሓነሁ ወተዓላ በቁርአኑ ይህንን ሲናገር ምን ይላል? أم خلقوا من غير شيء أم هم الخالقون። أم خلقوا ሲል ተፈጥረዋል እንዴ? من غير شيء ታለምንም ነገር ዝም ብሎ የተፈጠሩ ይመስላቸዋል እንዴ? ዝም ብሎ በድንገት የተፈጠሩ ይመስላቸዋል? የሰው ልጆች ምን ነካቸው? أم هم الخالقون ወይ ራሳቸውን ፈጥረዋል? ምን መሆናቸው አታስቡም ይላል አላህ ሱብሓነሁ ወተዓላ። أم خلقوا من غير شيء ያለምንም ነገር ተፈጠሩን? أم هم الخالقون ነው ፈጣሪዎቹ እነሱ ናቸው። ስለዚህ እንዴት ተፈጣሪ ቅሮት የለውም ይላል አላህ ሱብሓነሁ ወተዓላ። ለዚህም ብሎ ሙጥዒም ኢብኑ ዓድይ የሚባለው ሰውዬ ነቢዩን ዓለይሂ ሰላቱ ወሰላም ቁርአን ሲቀሩ ሰማቸው። ነቢዩን ዓለይሂ ሰላቱ ወሰላም ምን የሚለውን ቁርአን ሲቀሩ ነው የሰማቸው? እሱ የዛን ሰዓት ሙሽሪክ ነበረ። ይሄ ሙጥዒም የሚባለው ሰውዬ ጁበይር ኢብኑ ሙጥዒም ነው፣ ይቅርታ ጁበይር ኢብኑ ሙጥዒም ይባላል። የሰማቸው ሰው ሙሽሪክ በሆነበት ሰዓት ነብዩ ምን ሲቀሩ ሰማቸው? أم خلقوا من غير شيء أم هم الخالقون أم خلقوا السماوات والأرض بل لا يوقنون أم عندهم خزائن ربك أو هم المصيطرون የሚለውን የቁርአን አንቀጽ ነብዩን ሲያነቡ ሰማቸው። ጁበይር ኢብኑ ሙጥዒም የሚባለው ምንድን የሚለው ትርጉሙም أم خلقوا ተፈጠሩን من غير شيء ያለምንም ፈጣሪ ነው የተፈጠሩት፣ أم هم الخالقون ወይንስ እነሱ ናቸው ፈጣሪዎቹ? እናንተ ናችሁ ወይንስ ፈጣሪዎቹ ወይንስ ታለምንም ነገር ተገኘም ብላችሁ ነው የምታምኑት የሚለውን የቁርአን አንቀጽ ማንበቡን ይህንን ሲያነቡ ነብዩን ሲሰማቸው ጁበይር ብን ሙጥዒም ምን አለ? كاد قلبي أن يطير ልቤ ልትበር ደረሰች አለ። وذلك أول ما وقر الإيمان في قلبي ልቤ ውስጥ የመጀመሪያ ጊዜ ኢማን የገባው የዛን ቀን ነው ይህን ስሰማ ነው ይላል። ስለዚህ አለ ፈጣሪ እንዳልተገኘን ግልጽ ነው። እንደዚሁም ደግሞ በራሱም ደግሞ አንድ ነገር እንደማይፈጠር ግልጽ ነው። ስለዚህም ፈጣሪ የሚባል አለ የሚለውን ተዚህ ላይ እንወስዳለን። እንደ ምሳሌ እንጥቀስ እስቲ። አንድ ምሳሌ ብንጠቅስ አንድ ሰው ለምሳሌ ስለ አንድ ቤት ነገረክ። ቤቱን አየኸው፣ በጣም የተገነባ ቤት፣ ምሳሌ ነው መንገድ ያስኳችሁ። የተገነባ ትልቅ ቤት አለ። ውስጡ ንጣፍ ተነጥፏል፣ በጣም ተበጃጅቷል፣ ቀለም ምናምን ተደርጎበት በጣም ተበጅቷል። ፊራሹ ንጣፉ በጣም ሞልቷል። እንደው በሽልማት አይነቶች ሁሉ የተሸለመ አንድ ቤት አለ። አንድ ሰው መጣና ያንን ቤት አሳየህ። ያንን ቤት ሲያሳይህ በጣም ምርጥ ቤት ነው ብለህ ደስ ይልህና ይሄ ግን ዓለምንም አናጢ ዓለምንም የሚያስገኘው አካል ዝም ብሎ ነው የተገኘው፣ ራሱን በራሱ ነው ያስገኘው አለ። ነፍሱን በነፍሱ ነው እንዲህ አድርጎ ያበጀው ይሄ ቤት አለ። ትቀበለዋለህ? እብድ ምን እያለክ ነው ብለህ እንደውም ትሰድበዋለህ። ወይንም ደግሞ ምን አይነት ቂል የሆነ ሰው ነው፣ እንዴት ቤት ራሱን ቤት እንዴት ራሱን ይሰራል? ምን አይነት ቂል ነው ይሄ? አእምሮ የለውም እንዴ ነው የምትለው። እሺ ይሄ እንግዲህ ለማንኛውም ምሳሌ ሆነን ይሄ ዓለም አለ ፈጣሪ ዝም ብሎ ነው ነፍሱን ነው የፈጠረው። ስለዚህ በድንገት ነው ዝም ብሎ የተከሰተው ማለት እንደዚህ እንደማለት ነው። ይሄ ቤት ዓለምንም አናጢ ራሱ ነው የቆመው ቢልህ ሰውየው ራሱን ራሱን ያበጀው ቢልህ ይሄ ጅላጅል ብለህ እንደውም ልመታውም ትችላለህ። እሺ ደግ ይሄ አይደለም። በቃ ይሄ ዝም ብሎ ድንገቱን የተከሰተው አለ፣ እንዲሁ ሆኖ ነው ዝም ብሎ የተገኘው። ዓለምንም አበጅ ቢልህ ታዲያ አበጀውን ስላላወቅከው ነው እንጂ ታበጅ ቅሮት የለውም ነው የምትለው። ስለዚህ ይሄ ዓለም እንደዚህ በኒዛም እየተንቀሳቀሰ ያለው ፀሐዩ ጧት ይወጣል፣ ማታ ይገባል። በዚህ ላይ ጨረቃው፣ ዝናቡ ወሮችን ጠብቆ ይመጣል። እንደዚህ አይነት በኒዛም ያስቀመጠው አላህ እንዳለ በጣም ግልጽ ነው። ልክ ይሄ ቤት አለ አናጢ እንዳልተገኘ እንደምትከራከረው፣ ስለዚህ አለ ፈጣሪ ነው ዓለም የተገኘው ቢልህ ምንም የማይሆን ነገር ነውና ስለዚህ አላህ ሱብሓነሁ ወተዓላ እንዳለ ማመን፣ አንቱእሚነ ቢላህ በአላህ ልታምን ማለት አላህ እንዳለ ልታምን ይሄ ደሊሉል አቅሊ ስለሆነ፣ በሸሪዓዊ ተሆነ ማስረጃችን ደግሞ አላህ ሱብሓነሁ ወተዓላ ያወረዳቸው ኪታቦች በሙሉ ቁርአን፣ ከዛውም ተውራት፣ ወንጌል እያሉ ወደ ላይ ስትቀጥልም ፈጣሪ አላህ ሱብሓነሁ ወተዓላ እንዳለ ነው ሁላቸውም የሚያስረዱት ማለት ነው። አረ እንደው ተዚሁም ደግሞ ሌላ መረጃ ብናይ ብዙ ነገሮችን እናያለን። ለምሳሌ أننا نسمع ونشاهد من إجابة الداعين፣ ዱዓ አድራጊ ሰው ለምኖ ሲያበቃ ያንን ዱዓውን መርሐባ ይባላል፣ ይቀበለዋል አላህ ሱብሓነሁ ወተዓላ። وغوث المكروبين፣ የተቸገሩ ሰዎች እርዳታ ሲጠይቁት ያንን ነገር እየገፈፈላቸው እኮ በአይናችን እኮ እያየን ነው። ما يدل دلالة قاطعة على وجوده تعالى፣ አላህ ሱብሓነሁ ወተዓላ እንዳለ ቁርጥ አድርጎ የሚያስረዳህ ነገር አላህ ሱብሓነሁ ወተዓላ የለመኑትን ቀጥታ ሲያደርግ እያየነው ነው። ለምሳሌ አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይላል፣ ونوحا إذ نادى من قبل فاستجبنا له። ኑሕን ይላል አላህ ሱብሓነሁ ወተዓላ፣ ኑሕ የሚባለውን ነብይ እኛም በተጣራና በለመነን ጊዜ መርሐባ ነው ይላል። ይኸው እሱ መርሐባ ተብሏል። ስለዚህ ግልጽ ነው ማለት ነው። በነገራችን ላይ ይሄ አንድ ነገር ይሄንን የማያምን አለ ብዬ ሳይሆን ግን በመረጃ ስናቀው በጣም ደስ ይላል ብዬ ነው እንጂ ተዛ በጣም አስፈላጊ የሆኑት ተውሂድ ሩቡብያ፣ ተውሂድ አልኡሉሂያ፣ ተውሂድ አልአስማ ወሲፋት ወደፊት እንቀጥልባቸዋለን ኢንሻአላህ። ከዚህም ሌላ ደግሞ በቁርአን እንዲህ ብሏል አላህ፣ إذ تستغيثون ربكم فاستجاب لكم ይላል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ እርዳታ በጠየቃችሁት ጊዜ መርሐባ አላችሁ። ነቢ ዓለይሂ ሰላቱ ወሰላም በድር የሚባለው ጦር ላይ ሲወጡ መሳሪያ ሳይይዙ እኩሎቹ ዱላ ይዘው በእግራቸው ፈረስ ሳይኖራቸው ነበር የወጡት፣ 300 ምናምን ሆነው። መኮች እና አቡጀህል የዘመኑን ጦር በሙሉ አሰባስበው ነበር ወደ እነሱ የሄዱት። ግን ተመሆኑም ጋር አላህ ሱብሓነሁ ወተዓላ ለመኑትና መርሐባ ብሏቸው ያንን ሁሉ ከ1000 በላይ የሆኑ 300 ኩሉ ዱላ ኩሉ በእግራቸው የሚሄዱት እርምርም አድርገው ጨረሰው አሸነፏቸው ማለት ነው። ስለዚህ ይህው ፈጣሪ እንዳለ ራሱ ይሄ በጣም ግልጽ ያደርግልናል። ከዚህም ሌላ ነቢዩን ዓለይሂ ሰላቱ ወሰላም አንድ ገጠሬ ጅሙዓ ቀን ለታ ኹጥባ ሲያደርጉ መጣና ምን አላቸው? ኹጥባ እያደረጉ እያሉ ሀለከቲል አምዋል ገንዘብ ጠፋ አላቸው። ነቢዩን ዓለይሂ ሰላቱ ወሰላም ገጠሬው ዝናብ በጣም ስለጠፋ እንዳለ ገንዘባችን ወደመ፣ ልጆች ተራቡ፣ እንስሶች አለቁ ብሎ ዱዓ አርግልን ያ ረብ ያ ረሱላላህ ዱዓ አርግልን አላህ ሱብሓነሁ ወተዓላ ዝናቡ እንዲወርድልን ብሎ ነገራቸው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም እዛው ሚንበር ላይ ሆነው ዱዓ ሲያደርጉ ቀጥታ እዛው ኹጥባውን ሳያበቁት ተሚንበሩ ላይ ሳይወርዱ ሶሓቦች ሲናገሩ ዳመናው ምንም የለም ነበር ዱዓውን ሲጀምሩት፣ ተዛም ተዛም ዳመናው አንዴ መጣና ዝናቡን እዛው ጁሙአ ሰግደው ሳያበቁ ዝናቡ ወረደ። በጢማቸው ላይ በውሃው ሲፈስ በአይናችን አይተነዋል ይላል አነስ ኢብኑ ማሊክ። ስለዚህ በጣም ግልጽና ግልጽ ነው። የዛሬውን እዚህ ላይ እናቁመውና ተውሂድ ሩቡብያ፣ ተውሂድ አልኡሉሂያ በሚቀጥለው እንማማራለን። ወአኺሩ ደዕዋና አኒል ሐምዱሊላሂ ረቢል ዓለሚን።